በሀገራችን በሌላ የልማት ዘርፍ በቀጣይ 10 ዓመታት ለማከናወን የታሰበውን ደግሞ እንንገራችሁ። ኢትዮጵያ በቀጣይ 10 ዓመታት የዲጂታል ኢኮኖሚዋን በማሳደግ 75% የሚሆኑት የንግድ ተቋማቶቿ እንዲሁም መንግስታዊ መስሪያ ቤቶች ከፍተኛ የኢንተርኔት ግንኙነት አቅም እንዲኖራቸው ታደርጋለች ተብሏል። ይህ የተባለው 157 ቢሊዮን ብር የተመደበለት የአገሪቱ የ10 ዓመት የኢኖቬሽንና ቴክኖሎጂ ዘርፍ እቅድ ላይ ውይይት በተደረገበት ወቅት ሲሆን፣ እቅዱ የግብርና፣ የማኑፋክቸሪንግና የቱሪዝም ዘርፉን ጨምሮ ሌሎችንም ዘርፎች ለማዘመን ያለመ ነው መባሉን ሰምተናል። አቤል አበበ።
በኢኖቬሽንና ቴክኖሎጂ ዘርፍ ኢትዮጵያን ወደፊት ለማራመድ ያለሙ እቅዶችን ይዟል የተባለው ይህ የ10 ዓመት መሪ እቅድ በ2020 ዓ.ም. በመሰረተ ልማትና የተቋማት ግንባታ እንዲሁም ብቁ የሰው ሀብትና የአሰራር ስርዓቶችን በመመስረት ላይ ያተኮረ መሆኑን የሚናገሩት የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ የሆኑት አቶ ሲሳይ ቶላ ናቸው።
እነዚህ አራት የትኩረት መስኮች ላይ የምንሰራቸው ስራዎች ተደምረው በአጠቃላይ ኢኖቬሽን እና ቴክኖሎጂ የሚሰራቸው ስራዎች በሀገር የልማት እና የስራ እድል ፈጠራና የሀብት ፈጠራ ውስጥ ያለውን contribution፣ አጠቃላይ በኢኮኖሚ ውስጥ ያለውን contribution ከፍ ማድረግ ነው።
በመጪዎቹ 10 ዓመታት የስፔስ ሳይንስ መሰረተ ልማቶችን ከመገንባት ባሻገር የኢኖቬሽን መሰረተ ልማቶችንም መገንባት ከእቅዶቹ መካከል የተካተቱ ሲሆን፣ 20 አዳዲስ የኢኖቬሽን ማዕከላትን ጨምሮ 1052 የጂኦ ስፓሻል መሰረተ ልማቶችም ይሰራሉ መባሉን ሰምተናል። ከዚህ ባሻገርም የ10 ዓመቱ መሪ እቅድ በዘርፉ ሌሎች ትላልቅ ፕሮጀክቶችንም ያካተተ ነው ተብሏል።
ትላልቅ national data center ኦች ሁለት፣ አንዱ main data center እና disaster recovery data center የምንለው አለ። የ talent ልማት ኢንስቲትዩቶች ይለማሉ፣ ይገነባሉ። አሁን የጀመርነው የቡራዩ አለ፣ በሚቀጥለው ዓመት የሚመረቀው። ከሳተላይት ጋር ተያይዘውም አሁን ያለንን የ remote sensing ሳተላይት ብቻ ሳይሆን ተጨማሪ remote sensing ሳተላይትም እንዲኖረን plus ደግሞ communication ሳተላይትም እንዲኖረን ታሳቢ ያደረገ ስራም አለ እና ሌሎች እንደዚህ የመሳሰሉ የቴክኖሎጂ ኢኖቬሽንና የ digitalization ስራዎችን የሚያሳልጡ፣ በቶሎ ብለን ወደ መሬት ማውረድ የሚያስችሉን ስራዎች በስፋት ተቀምጠዋል ማለት ነው።
ከዲጂታል ኢኮኖሚው ጋር በተያያዘ አሁን ላይ የኤሌክትሮኒክ ግብይት አገልግሎት ተጠቃሚው ከአጠቃላይ የሕዝብ ብዛታችን 0.08% መሆኑ የተነገረ ሲሆን፣ በ2020 ዓ.ም. ደግሞ ይህንን ቁጥር ወደ 60% እናሳድጋለን ተብሏል። በኦንላይን የሚሰጡ የመንግስት ተቋማት አገልግሎቶችንም አሁን ካሉበት 5% ወደ 85% የማሳደግ ትልም መያዙን ሰምተናል። ለመሆኑ ይህን ለመተግበር ምን አስቻይ ሁኔታዎች አሉ?
በ10ሩ ዓመታት መጨረሻ ላይ እስከ 10 megabits per second በየቀበሌ ያሉት የመንግስት መስተዳድሮች ማለት ነው ይህን ያህል speed ፍጥነት ያለው connectivity ያገኛሉ ነው። ይሄ በሚሆንበት ጊዜ የኢትዮጵያ የዲጂታል እና አስፈላጊው ግንዛቤ በሚፈጠርበት ጊዜ የኢትዮጵያ የ digitalization አጀንዳ በጣም በከፍተኛ ደረጃ ላይ ይደርሳል።
በ mobile infrastructure ተጠቅመን የ e-commerce ስርዓቱን realize ማድረግ የሚቻልበት እድል አለ። እሱ ብቻ አይደለም፣ ባንኮችም አሉ። በየቦታው ያሉ ባንኮችም ተጠቅመህ ይህንን ስርዓት ተግባራዊ ለማድረግ የሚያስችል እድል አለ። በቀጣይነትም ግን ስራ ይሰራል። አሁን ያለንን infrastructure ብቻ ይዘን አይደለም የምንሰራው ማለት ነው። በቀጣይ አመታት የቴሌኮም infrastructure የ service ማሻሻል ብቻ ሳይሆኑ የተደራሽነት ስፋቱም ይቀጥላል። So እየተስፋፋ እየቀጠለ እንደሚሄድ ታሳቢ ተደርጎ የተቀረጸ እቅድ ነው ማለት ነው።
Online service የሚወስደው የህዝብ ብዛት እንደ ሀገር ወደ 60 ሚሊዮን አካባቢ ለማድረስ፣ ለዚህ ደግሞ አስፈላጊ መሰረተ ልማት ተደራሽ የማድረግ ጉዳይ ግን ቀደም ብዬ እንዳልኩት እስከ ቀበሌ ድረስ ፈጣን የኢንተርኔት connectivity ተደራሽ የማድረግ፣ በቂ የሆነ የ digital skill ለመፍጠር ደግሞ ከፍተኛ የሰው ኃይል ቀደም ብዬ እንዳነሳሁት እስከ 5 ሚሊዮን አካባቢ የሚሆን የ digital skill እና ግንዛቤ ፈጠራ ላይ ለመስራት ታቅዷል ማለት ነው።
በዚሁ መድረክ የ artificial intelligence ና የባዮቴክኖሎጂ ፖሊሲዎችን ጨምሮ ሌሎች ስምንት የዘርፉ ወሳኝ ፖሊሲዎች በቀጣይ 10 ዓመታት ውስጥ እንዲጸድቁ ይደረጋሉ መባሉን አድምጠናል። ከዚህ ባሻገር በዘርፉ 25 ሺህ ከፍተኛ ክህሎት ያላቸው፣ 45 ሺህ ደግሞ መካከለኛ ክህሎት ያላቸው እንዲሁም 5 ሚሊዮን መሰረታዊ ክህሎት ያላቸው ዜጎችን ለማፍራትም ይሰራል ተብሏል።